حبايبي ጸቡ እንግዲህ ያው ዛሬ ነው የተነሳው ብዬ ነበረ። እኔም ያው በሰላም ሳልጣላ ለመሄድ ፈልጌ ነበረ። ራሴን በቃ እንደምንም ብዬ፣ ራሴን እንደምንም ብዬ ተቋቁሜ፣ ትዕግስት አድርጌ፣ ምንም ሳልጣላ፣ ምንም አይነት ጦርነት ሳይፈጠር መሄድ ፈልጌ ነበር፣ ግን አልተቻለም። ዛሬ ለ3 ሰዓት ያክል ወጠረችኝ። ጠዋት 7 ሰዓት ተነስታ በጣም አናቴ ዞረ። አንድ ነገር የምትይዙልኝ አሁንም ደጋግሜ የአንድ ወር ደሞዜ እኔ አንድ በሽታ ቢይዘኝ ወይ ስኳር ወይ ግፊት ቢይዘኝ የአንድ ወር ደሞዜ የኔን ጤና አይመልስልኝም ማለት ነው። ስለዚህ እኔ ጤና ከሆንኩኝ፣ እኔ ሰላም ከሆንኩኝ ነገ ጧት ሰርቼ አገኘዋለሁ ማለት ነው። ስለማገኘው እኔ ሰላም ከሆንኩ፣ እኔ ጤነኛ ሆኜ ጤናዬን ይዤ ከወጣሁኝ፣ ለሰው ልጅ ዋናው ትልቁ ገንዘቡ ጤና ነው እና ጤናዬን ይዤ ከወጣሁኝ ያው ታውቃላችሁ፣ አልሐምዱሊላህ ለእኛ ዋናውና ዋናው ጤና ነው። አፍያ ስንኖር ሰርተን እናገኛለን ማለት ነው። እና በእሷ የተነሳ ወይ አእምሮ ቢነካ ወይ የሆነ ነገር በጣም ከመጠን በላይ ነበርና የተፈታተነችኝ። ለ3 ሰዓት ነው እንግዲህ 7 ሰዓት I think 6 ሰዓት ከ46 ነው ዛሬ በዱባይ ትምህርት ቤት የለም። 6 ሰዓት ከ46 አካባቢ ላይ ነው ተነስቼ ሰዓት ስንት ነው በሚለው ነገር ላይ ማለት ስራ ልጀምር 7 ሰዓት ላይ ሊጀምር በሚለው፣ ምክንያቱም እሁድ ነው ዛሬ በጣም ስራ ስለሌለኝ ነበርና 7 ሰዓት ከ46 ደቂቃ ላይ እንዳለ በዋርጋ ከፍታ መጣች። መታ متى بتقومي ነው ያለችኝ። መቼ ልትነሺ ነው ምናምን ስትለኝ እንዴ already ተነስቼ ለባብሼ እያየሽኝ ስልክ ሰዓት check እያረኩ ነው ምናምን አልኳት። እኔ በቀና ነው የመለስኩላት። ከዛ በኋላ የለም እስከ 9 ሰዓት ከምናምን ድረስ በጣም ተፈታተነች። ስትፈታተነኝ ይህች ከዛ አልኳት خلاص يعني تطلعي من المطبخ يا عشان أنا أقدر أشتغل وانتي خلاص قدرتي تكوني هون بالمطبخ أنا ما بقدر أشتغل خلاص وجعتي راسي يا جماعة ነገር በጣም ሲበዛባችሁ፣ እኔ ነገር በጣም ሲበዛብኝ መተንፈስ ያቅተኛል። ምክንያቱም እኔ ወደው አልናገርም። መናገር ከጀመርኩ ደግሞ ትዕግስት የሚባል ነገር የለኝም እና ውጭልኝ አልኳት። በዛ አጋጣሚ ያው ኃይለኛ ግርግር ተፈጥሮ ነበረ። ማሽንም አጩሄ ነበር እና ያው አልሐምዱሊላህ ሰውየውን ያው ስለምትፈራው እኔም እፈራዋለሁ፣ እሷም ትፈራዋለች። እሷም ስለምትፈራው ምንም ያለችው ነገር የለም። ሰውየው ሲመጣ የውጭውን የክላሱ በር ሲከፈት ስለሚጮህ የእሱ በር እንደሆነ ስታቅ ከኔ ላይ አገለለች። በጣም ደከመኝ። ሙሉ ቀን በቃ ክፍሉ ስመጣ እዚህ ቤት ሰው ያለበት አይመስልም፣ ሰው የሚኖርበት አይመስልም። በእውነት ኩሽናው ፊት ለፊት ነው፣ ግን ቢሆንም ሰው ያለበት አይመስልም ማለት ነገር ግን እኛ በእንኩ ቅመሱት ጉልበታችንን እንደጨረስ እንድታቆልን ነው የምፈልገው። እዚህ ቤት ስመጣ ሰው ያለበት ቤት አይመስልም። አሁን ግን አልሐምዱሊላህ እኔ ይህን ስራ ብለቅም ከታች ከአልጋው ስር ይታያችኋል። የኔ ሻንጣ ነበረበት። ይህ እዚህ ጋር የምታዩት oven አልጋ ላይ ያስቀመጥኩት oven እሱ እዚህ አካባቢ አለ። እዚህ አካባቢ ነበረ፣ ግን እኔ አሁን አልጋዬን ስላጸዳዳሁኝ አንሶላዎችን፣ እነዚህን አልጋ ልብሶችን፣ ትራሶችን ምናምን አዘጋጅቻለሁ። እዚህ ጋር ፊት ለፊት ላይ አጣጥቤ ያለሁኝ አሁን ፈራርሼ እንግዲህ ነገ ጠዋት አንድ ነው እስከ 12 ሰዓት ጠብቄ እቃዬን ይዤ እወጣለሁ ማለት ነው። ስለዚህ ያው በዱዓችሁ አትርሱኝ ማለት ነው። ወይ ያው እንግዲህ እኔ ሻንጣዬ የኔ ምርጥ ጓደኛ ናት። ጉዳጉዴን ሰባስባ ሁሉም በሆዷ ናት። በቃ ሁሉም በሆዷ ማለት ነው። በቃ ምርጥ ጓደኛ ማለት ብትናገሯት አትናገርም፣ ብትጮሁባት አትጮህም። ነገሮችን ስትትር አድርጋ ትይዝልኛል። እና በዚሁ አጋጣሚ እኔ ሻንጣዬዋ ወድሻለሁኝ፣ ኑሪልኝ፣ ረጅም እድሜ ከኔ ጋር ያቆይሽ። በቃ በየቤቱ እየተንከራተሽ እንደኔ ያው ትሰሚያለሽ የሚባለውን ሁሉ የሚያደርጉኝን ሁሉ ትሰሚያለሽ ማዳሞች እና حبيبتي معليش سامحيني፣ እኔ ለሻንጣ ነው ይሄን የምለው። ከዛ እዚህ ጋር አሁን አዘጋጅቻለሁኝ። ምንጣፍ ምናምን አጠራርጌ አውጣጥቼ ቤቱን አጽድቼ አጥቤ ምናምን ቀረኝ የለም ሻንጣዬ ትላላችሁ ትጠላላችሁ ስራ መልቀቅ። ያው እኔ ስራ መልቀቅ ትጠላላችሁ ትላላችሁ። ምንም ነገር ወላሂ ከቦታው አያልቅም። ሀያቲ ሻንጣዎቼ ready ሆነዋል። ነገ ብሩ እንዲሰጠኝ ብቻ ዱአ አድርጉ። ሻንጦቼ ራሱ በቻላችሁ ታውቃ ጨረስኩኝ። ኮተቴ በዛ ላይ አበዛኋት እችለዋለሁ። ምንም ማድረግ አይቻልም። አሁን እንግዲህ እንደምታዩት ምንጣፉን አነጣጥፍ ያለውን ጋር ሽንት ቤት ያለች ወንበሯን ውጭ እዚህ ጋር አስገብቻለሁ፣ አስገባታለሁ። ቆይ እስኪ ከዚህ ጋር ጠጋ ላድርግና ልፈርሸው። ከዛ በኋላ በለው እስኪ በዚያው አጋጣሚ ያው እኛ ጉልበታችንን በእንቁ ቅመሱት እንደጨረስነው ያው እንዳትረሱ። ወይኔ ግን የአረብ ሀገር ሴት የማንንም ቆሻሻ አጽድተን አጽድተን እናመሰግናለን። አረ እንደው ነገሩ ምስጋና ይቅር፣ መልካም ንግግር መናገር እንዴት እንዳቃታቸው ግራ ግብት ይለኛል። እዚህ ጋር እንደዚህ ይሆናል። ይሄ ደግሞ አንዳንድ ጊዜ ሰላም በነበርንበት ሰዓት እዚህ ቁጭ ብለን ትጠላላችሁ መቀመጥ ማለት ነው ትላላችሁ። እዚህ ጋር ነገሩ እንደዛ ነበረ። በነገራችን ላይ እኔ ራሴ ነኝ እነዚህን ነገሮች ጎትጉቼ እንዲመጡ አድርጌ ያደረኳቸው። ለመመጪው ሰራተኛ እንግዲህ እችን class እንደዛ አድርጌ ውብ አድርጌ አስቀምጭልሻለሁ። አልጋሽንም ትንሽ ጠብቂኝ ፈራርሽልሻለሁ። ለዛሬ በቃ አልጋዬና ክፍሌ ጋር ተለያየን። የመጨረሻ ይመስለኛል ዛሬ በቃ የመጨረሻ ይመስለኛል እዚህ ቤት የማድረው። ነገ ብር ከተሰጠኝ እግራ ውጪ ሽት እግር አውጪ ነው የሚሆነው። ከዚህ በኋላ አሁን የቀረኝ ምንድን ነው? የሰፈሩን ስም አላውቀውም። እዚህ አካባቢ ያላችሁ ኢትዮጵያኖች ቤቱ ምናምን ከፈለጋችሁ ስሙን ነግራችኋለሁ ማለት ነው። እንግዲህ ይህን ይመስላል። ይህን መስሏል። ክፍሌን ይህን አስመስዬላታለሁ። እዚህ ጋር ግን ያው መዋቢያ አለ። የእኛዎቹ ደግሞ ይችን እዩዋት። ቆይ እንደዚህ ላዞርላችሁ፣ ቆይ ላዞርላችሁ እስኪ ታያችኋል ብዬ ተስፋ አደርጋለሁ። ከፍ ላድርገው እግሩ። ቆይ እስኪ ላዞረው በዚህ። አዎ ቅርብ ካላችሁ ልስጣችሁ። ይህን ይመስላል حبايبي። እወዳችኋለሁ፣ አከብራችኋለሁ። ባካችሁ እስኪ በቻላችሁት አቅም share like እያደረጋችሁ አበረታቱኝ። ኢትዮጵያ ላይ በእናታችሁ ሰለቸኝ፣ ወላሂ ሰለቸኝ። የማንንም ቤት ማሟሸት ወይኔ ጉዴ ፈልቷል። ኮንትራት እንዳልገባ ማስጠላኝ። 2 አመት ከዚህ በኋላ ወይ ጦሴን ውሰዱት በእናታችሁ። 2 አመት ከዚህ በኋላ እንዴ አስባችሁታል? እንግዲህ ይህን ይመስላል። አልጋ ላነጣጥፍና ያው አይ የኔ አልጋ አይደለም ግን ያው የሰዎቹ አልጋ ነው። አልጋ ላነጣጥፍና ያው እንደዚህ ምንቅርቅር ወጥቷል፣ ምንቅርቅር ወጥቷል። ታውቃላችሁ pink the pink እና አልጋ ላንጠጥፍና ድጋሚ እንገናኛለን ብዬ ተስፋ አደርጋለሁኝ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። አሁን እንግዲህ ነበር ባይሰበር ብሎ ነው እንግዲህ ቤቱ ምናምን ይሄ class ኡ እንደሚታደስልኝ ነበር የተነገረኝ ነገር oops። ውድ ቻናል ቤተሰቦች በድጋሚ መጣሁኝ። ያው እንግዲህ አልጋው እንደዚህ ተነጥፏል፣ እንደዚህ ተነጥፏል። ያው እዚህ ቤት እንግዲህ መተሽ የምትሰሪው እህታችን ያው እንግዲህ እንደው በነገራችን ላይ ያው ምርጫቸው ሙስሊም ነው፣ ሰዎቼ ሙስሊም ነው። ያው እንግዲህ እኔም እንደዛ አዘጋጅቻለሁኝ። أهلا وسهلا። እንግዲህ ክፍል የለ ክፍልሽ ነው። ክፍል እስካሁን ክፍሌ ነበር። ከዚህ በኋላ ክፍልሽ ነው ለምትመጪው ልጅ ማለት ነው። የምትመጪው ሴትዮ እንግዲህ የት እንደሆንሽ አላውቅም። አሁን ሌላ ነገር ደግሞ ምንድነው? አሁን እዚህ ጋር በአማርኛ በራሴ ቋንቋ እዚህ ቤት እንደዚህ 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 ተደርጌያለሁኝ። በጣም ትጮህብኛለች፣ ትረብሸኛለች፣ ለረጅም ሰዓት በጣም ትወክበኛለች ምናምን ብዬ አሁን ጽፌ ምናምን ባስቀምጥ ምን ይባላል እንዴ? ሂዲያ ብታነብብኝስ? ሂዲያ እንዴ ሰራተኛችሁ እንደዚህ ብላ ጽፋ አስቀምጣለች ምናምን ብላ ብትብኝስ? አይ ሩቅያ ዝም በይ እረፊ። እናንተ ምን ትሉኛላችሁ? ብር ያቆያሉ ብላትስ ምን ትላላችሁ? ለማንኛውም ያው እዚህ ጋር እንደዚህ ሆኗል፣ ጨርሻለሁኝ። ጠዋትም እንደዛ ጸዳድቻለሁኝ። የኔ ውድ ሻንጣ ላብይ ሙጭጭ حبيبتي አንቺ ነሽ፣ በቃ አንቺ ነሽ ከኔ ጋር የምትንከራተችው የኔ የቅርብ ጓደኛዬ ናት። በዚሁ አጋጣሚ የቅርብ ጓደኛዬ ስልኬ እና የቅርብ ጓደኛዬ ስልኬና እንትኔ ነው፣ ስልኬና ሻንጣዬ ማለት ነው። በተለይ ሻንጣዬ ሁሉም በሆዷ፣ ስልኬ እኮ አንዳንድ ጊዜ በቃ ቻርጅ ካልተሰጠው ይተነፍሳል። ለአንዳንድ ሰዓት ምናምን ያኮርፈኛል። ሻንጣዬ ግን ምንም ነገር አትናገረኝም፣ አታኮርፈኝ፣ አትቀየመኝ። حبيبتي حياتي ጉዟችን ባንድ ነው እኔና አንቺ ማለት ነው። እና ይህን ይመስላል حبايبي የከዳማዋ ክፍል ይሄን ይመስላል። አረ የማዳም ክፍል መሰለሳ አንድ አላለችም አላለችም። ሩቅያ ሲያምርሽ ይቀራል። የማዳም ክፍል ሊመስል ገና ዘንቦ ተባርኮ እንግዲህ ይሄን ይመስላል። ይሄ ደግሞ አምፖሉ ነው። ዜሮ አምፖሉ ስለተቃጠለ እዛ ላይ ነበር አምፖሉ ታያችኋል። የክፍሌ ካሜራ ቆይ አንተ፣ እኔ ግን ይሄ ነገር ካሜራ መስሎኝ ሲያሳብደኝ ሲያሳብደኝ ለብዙ ጊዜ አብጄ አብጄ እንዴት ክፍሌ ክፍሌ ታረጋለች ሴትዮ ብዬ ተቃጥዬ ተቃጥዬ በኋላ እንደዚህ ብያለሁኝ። Baby አምፖል ነው እንዴ፣ የዜሮ አምፖል ማለት ነው። ለመኝታ ምናምን የሚበሩት አምፖሎች አሉ አይደል? በተለይ decor እነዚህ ቦግልም ምናምን የሚሉት እነዚህ እንዴት መሰላችሁ ከረን በከረን የሆኑት ማለት ነው። ለነዛ የሚደረግ አምፖል ነው። ይህን ይመስላል። ወርታችሁ ወርደን ያው እንግዲህ حبيبتي ክፍሌ እስካሁን ድረስ አብሬ ስለቆየሁ በጣም ደስ ብሎኛል። በጣም ከሚባለው በላይ ደስ ብሎኛል። እቃው እንግዲህ መጥቶ ሰራተኛ ካልመጣ ያውን መልሶ እንደዛው እንደሚሞላ ተስፋ አረጋለሁኝ። እንደገና መልሳ ከስንት ወር በኋላ የምትመጣው ሰራተኛ ልክ እንደኔ ደክማ አጽድታ ለፍታ ይመስለኛል። እስከ ይሄ መሮሃ ነው ለእኔ ተገዝቶልኝ ነው መሮሃ። ይህ እንደነገርኳችሁ ወንበሬ ነው ወንበሬ ነው። አንዳንድ ጊዜ መሽከርከር ያምረኛል እና እንግዲህ ይህ እንደምትመለከቱት መስገጃችን ነው። መስገጃችን እጥፍ ጥፍ ጥፍ ወደ ስልካችን ውትፍ ትላላችሁ እናቴ ሆ። ይህን ይመስላል حبايبي። አሁንም በድጋሚ ለእኔ በዱአችሁ አትርሱኝ፣ በዱአችሁ አትርሱኝ፣ ዱአ አድርጉልኝ። አላህ መልካሙን ስራ እንዲወፍቀኝ፣ እንደ አላህ ጥሩ ሴት ጥሩ ሰው እንዲሰጠኝ፣ የማትጨቃጨቅ። ወላሂ ጭቅጭቅ በጣም ልብ ነው የሚያደክመውና ንዝንዝ ንዝንዝ በቃ ያሌለበት ቤት እንዲሰጠኝ በቃ ምን ብዬ ልነግራችሁ፣ ባካችሁ ዱአ አድርጉልኝ ማለት ነው። የሙእሚን መሳሪያው ዱአ ነውና በዱአችሁ አትርሱኝ። በዚሁ አጋጣሚ ደግሞ ስራ የሰማችሁ ካላችሁ ሹክ በሉኝ፣ አሎ ብቻ በሉኝ እናንተ፣ እኔ እመጣለሁ። በማንኛቸውም ቦታ ላይ በማንኛቸውም ክልሎች ውስጥ፣ ዱባይ ውስጥ ሰባቱም ክልሎች ውስጥ ስራው ከተገኘ እኔ እመጣለሁ ማለት ነው። እኔ እንግዲህ ዱባይ ውስጥ ሰባት ክልል እንዳለ ነው የማውቀው። ቋንቋ ስንት እንዳለ አላውቅም ማለት ነው።
በቅርቡ ኡሙል ሐማም የሚባል ክልል ሰምቻለሁ። አቡዳቢ አልዐይን ምናምን ምናምን ምናምን። እና እንግዲህ ይህ እንግዲህ ማለት ከመቆየት አንጻር ነው። የዱባይ ዜግነትን እየጠበቅኩ ነው። የዜግነት ከተሰጠኛው አካፍላችኋለሁኝ ማለት ነው። የቻናሌ ቤተሰቦች በዚህ ቪዲዮውን እንጨርሳለን። ያው እንግዲህ ምን ትላላችሁ? ቪዲዮዋን ከላይ share አረግላችኋለሁ community ላይ አርጌ ያንን ክፍል እንዴት አርጌ አጽድቼው እንደገባ ወደዚህ ክፍል ማለት ነው። አሁን ግን እንደዚህ ውብ የሆነ ክፍል አጽድቼ አበጃጅቼ ኮተቴን ኮትቼ ሻንጣዬን ምናምን እንደዚህ ኮታትቼ እኔ ውልቅ ብዬ ስወጣ የታደለችው መታ ጥልቅ ትልና በነገር ጥቅጥቅጥቅጥቅ ስትል ደግሞ አሳሳዝነኛለች ማለት ነው። አረ አበዛው አይደል? አዘበዘብኩኝ አይደል? በጣም ይቅርታ እንግዲህ ምንም ማድረግ አይቻልም፣ እችለዋለሁኝ። ይህ የመጨረሻው ቪዲዮአችን ነው። ቪዲዮውን እስከ መጨረሻ አይታችሁ ከወደዳችሁት ለኔም በቃ like share፣ አዎ ሩቅያ ችግር የለውም። ሌላው ደግሞ መጨረሻ የሆነ ነገር ጽፌ ልሂድ ወይ መልእክት አስቀምጬ ልሂድ ወይ ብል ያለውኝ መልእክቱን ጻፊ አትጻፊ፣ አይ ሩቅያ አንዳንድ ሰራተኞች ከማዳሞቻቸው ጋር የሆነ ነገር መፍጠር ስለሚፈልጉ የሆነ ነገር ሊሉ ይችላሉ ምናምን ልትሉ ካላችሁኝ፣ አይ አትጻፊ ጻፊ የሚለው ነገር እንግዲህ commentator ኦችን አንብቤ ጻፊ የሚለው ከበለጠ እጽፋለሁ ማለት ነው። እሺ፣ አይ አትጻፊ የሚለው ነገር ደግሞ ካለ በዛ ካለ አልጽፍም ማለት ነው። እዚህ ቤት የሚደረገውን ነገር የካሜራውን፣ ምን አይነት ምግብ እንደሚፈቀድ፣ ምን አይነት ስራ ለስንት ጊዜ ጭቅጭቅ ለረዥም ሰዓት ጭቅጭቅ እንደምትጨቃጨቅ ሴትየዋ፣ በቃ እነሱ ነገር ጽፌ ምናልባት ያው ኢትዮጵያና ብዬ ነው የምትመጣው። ሌላ ዜጋ አያመጡም። ኢትዮጵያውያን ብቻ ነው የሚወዱት። ሌላ ዜጎች አያመጡም ብዬ ነው። እነዛን አድርጌ ጽፌ ላስቀምጥ ወይ ብዬ ስላችሁ አስቀምጭ ካላችሁኝ፣ በጣም ብዙዎቹ አስቀምጭ ካሉኝ አስቀምጣለሁ። አዛኳቸው አይደል? ምንም ማድረግ አይቻልም። የመጨረሻ ክፍሏን ለማሳየት ያክል ነው። ይህን ይመስላል። ይህን ይመስላል እንግዲህ የሩቅያ ክፍል በመልቀቄ በጣም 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 አዝኛለሁ። በቃ በጣም። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ረቢል ዓለሚን እኔ ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ያው ስሙን ጠፋ ጠፋ ብያለሁ። በተለይ ዛሬ ሙሉ ቀን ዛሬ 30 አይደል? ነገ 1 ይላል። እንግዲህ ያው ሁላችሁም በዱዓችሁ አትርሱኝ። የመጀመሪያ ያው ስራ ልለቅ ስለሆነ ነው። ሁለተኛ ደግሞ ያው ብሬን አልተሰጠሁም። ብሬን እንዲሰጡኝ ዱዓ አድርጉልኝ ማለት ነው። የባለፈውን በጣም አዝገውኝ ነው ይሄን ወደ ያስቀጠሉኝ። አሁን ግን አልቻልኩም። የመጨረሻ ውሳኔ ያው ብሩን ትቼ እወጣለሁ የሚል ነው። ምክንያቱም ከእኔ በላይ ማንም የለና ማለት ነው። እኔ አንድ ወር ከግማሽ ብሰራ አሁን የያዙብኝን ብር አፈራለሁኝ ማለት ነው። ስለዚህ እነሱ የአንድ ወር ደሞዜ እኔን አያሳክመኝም። እኔን የሆነ ነገር ብፈጠር በእኔ ላይ አያድነኝም ማለት ነው። ሀባይ ዋናው ነገር ለሰው ልጅ ስራ ቢበዛባችሁም 24 ሰዓት ቢበዛባችሁም ግን ሰላም ያስፈልጋል ማለት ነው። ወደ March 11 አካባቢ 12፣ 13፣ 14 አካባቢ ላይ ነው እዚህ ጋር የገባሁት፣ እዚህ ቤት የገባሁት በ11 ነው። ግን ቪዲዮ edit ያደረኩት March በ14 ምናምን ይመስለኛል። ወደታች ገብታችሁ ታገኙታላችሁ ብዬ ተስፋ አደርጋለሁኝ ስለ አለፈው ነገር ማለት ነው። አሁን እኔ ግን ስወጣ እዚህ ጋር እንደምትመለከቱ ሻንጣዬን አዘጋጅቻለሁኝ። ስመጣ ያው ይሄ ክፍል በጣም በሚገርም ሁኔታ ነበር እና ቤቱ ሰው እዚህ ቤት ውስጥ ሰው ይኖራል ወይ ነበር የምትሉት ማለት ነው። ነገር ግን አልሐምዱሊላህ ለራሴም እስከሆነ ድረስ በደንብ አድርጌ አጽድቼ አጽድቼ ነው። ሽንት ቤቱ ራሱ ሽንት ቤት አይመስልም ነበረ። አሁን እያጸዳው ስለሆነ ነው። ጠዋት ላይ ያው ሳጸዳ አርፍጄ አልጋዎች ምናምን እነዚህን ፍራሾችን አነሳስቻለሁ። አንሶላዎችን ምናምን አጣጥቤ ያለው ምክንያቱም ሰው ያለበት ቤት አይመስልም ነበር እኔ እዚህ ቤት ስገባ ማለት ነው። በጣም ያስፈራል። ቪዲዮውን ታውታላችሁ ወደኋላ ተመልሳችሁ እኔ ከላይ share አደርገዋለሁ community ላይ።
እና ከዛ ትታዘባላችሁ እናንተ ማለት ነው። እና ያው እንደምትመለከቱት አሁን እዚህ ጋር ሻንጣዬን አዘጋጅቻለሁ። ቤቱን ያው ስመጣ እዚህ ክፍል ስገባ በጣም የሚያስፈራ ነበር ብያለሁኝ። ከሚባለው በላይ ሰው እዚህ ቤት ውስጥ ሰው አለ ወይ ነበር የምትሉት። ነገር ግን ያው አንዳንድ ጊዜ እኔ በጣም የሚገርመኝ ነገር ሰው ቤት ስንገባ፣ በየሰው ቤቱ በማንኛቸውም ቤቶች ስንገባ ጉልበታችንን በቃ ያለንን የሌለንን ኃይላችንን ተጠቅመን የእነሱን ቤት እናጸዳለን። ካጸዳን በኋላ ትንሽ ከቆየን በኋላ ያው የተለያዩ ነገሮችን ያደርጉናል እኛ ላይ ማለት ነው። በተለይ ዛሬ ላይ እኔ በጣም በጣም ከሚባለው በላይ ለ3 ሰዓት ያክል ከ7 ሰዓት እስከ 9 ሰዓት ድረስ ጦርነት ነበረ። በመጨረሻ time ላይ እኔም በጣም ተናድጄ ነበርና ስለተናደድኩኝ በቃ ተፋችኝ አልኳት። እንዴት ተፋችኝ አልሽኝ የሚለው ነገር በጣም አናደዳት፣ አስጮኋት። ጩሂ ችግር የለውም፣ ይሄ አመልሽ ነው፣ አመላቸው ነው፣ የእነሱ የአመላቸው ነው። ጥፋታቸው ራሱ እንደ ጥፋት አይታያቸውም። ሁልጊዜ በቃ ሰራተኛ የሚናገሩት ንግግር ያንገበግባቸዋል። እነሱ ግን የሚያፍጫጩብን፣ እነሱ የሚዘሉብን እንትን አይመስላቸውም፣ የሆነ እኛን የሚጎዳን አይመስላቸውም። እና የመጨረሻ በጣም ስለተናደድኩኝ خلاص وجعتي راسي ያልኳት፣ وجعتي راسي ለ3 ሰዓት وجعتي راسي ብያት ለ3 ሰዓት ያክል አናቴን አሳመምሽኝ፣ ጭንቅላቴን እያዞርሽኝ ነው ብያት ያው እንትን አለች፣ አበደች። ለምን እንደዛ አልሽኝ አለች።
እስኪ ላስተዋውቅሽ ማኛና ሰርገኛ፣ ነጭ ጤፍ ምስሩ፣ ሽምብራና ጓያ፣ ባቄላና ተሩ፣ አረንጓዴ ለብሶ ሲታይ ማማሩ፣ ገጠር ሁሉም አለ ቀፎ ሞልቷል ማሩ። ከዘንጋዳው መሀል ይመረጣል ጥንቅሽ፣ የትውልድ መንደሬ እስኪ ላስተዋውቅሽ፣ ገጠር ነሽ እያለ ማንም እንዳይንቅሽ፣ አዝመራሽን አይቶ ማንም እንዲያልቅሽ፣ ከማሽሎች መሃል ጥንቅሽ ይመረጣል፣ ልጦ ለማላመጥ ሁሉም ይቋምጣል። ከገጠሩ ሕዝቤ እሸት መች ይታጣል፣ ባህሉ ነውና ሳትጠይቅ ይሰጣል። እናቴ ባላገር አባቴ ገበሬ፣ አንሸምትም እኛ ሽሮና በርበሬ፣ ሁሉም ከጓሮ ነው ጸጋለው ገጠሬ። እኔም ደስ ይለኛል እዚያ መፈጠሬ፣ ተራራና ሜዳው አልባብ አልባብ ሲሸት፣ ገጠር ደስ ይለኛል ያለምንም ውሸት፣ መስከረም ጥቅምትን ይቀጠፋል እሸት።
ይቅርታ አድርጉልኝና እንደ ሞጣ ያለው ሞጥሟጣ የአባይ ዳር ዝንጀሮ የመሰለ ጅል ጅላጅል ጅላንፎ የወሎ ባለሽርጣሞች ወይንም ሽርጥ የታጠቀ በሙሉ እስከ ራያ ኦሮሞ ነው፣ አያቱ ኦሮሞ ነው አለ። እሺ ደግ ይሄ ከሆነ የአፋር ሕዝብ ከኢትዮጵያ አፋሮች ጀምሮ እስከ ኤርትራ አፋሮች እስከ ጅቡቲ አፋሮች ቀይ ባህር ድረስ ሽርጥ ነው የሚለብሱት። የኢትዮጵያን ሶማሌ ጨምሮ ሶማሌላንድ፣ ሶማሌ መቅድሾ እዛው ጥቁር ባህር ድረስ ሽርጥ ነው የሚለብሱት። ይሄ ሁሉ የኦሮሞ ዘር አለባቸው ወይ? አያታቸው ኦሮሞ ሆኖ ነው ወይ ነው። ሁለተኛ ሱሪ ምናምን ቁንጣ ላልከው፣ እኛ ቁንጣ ለባሽ በሀገራችን ለቆፋሪነት ነው የሚመጣው። ለምሳሌ ቁንጣ ለባሽ ደርቤ ገበየው ማንት የሚባሉ ይመጡ ነበርና እርሻ ይቆፍራሉ። እስካሁን ድረስ የደርቤ ቁፍር የገበየው ቁፍር ይባላል በእኛ ሀገር። ቁንጣ ለብሰው ለቁፈራ እንጂ የሚመጡት የብሔር መገለጫ መሆኑን ገና እየሰማ